የሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጁን ጥሰዋል ተብለው ከወህኒ ወርደው የነበሩትንና ከቅርብ ጊዜያት ወዲህ መንግስት የፖለቲካ እስረኞችን በምህረት ለመልቀቅ በመወሰኑ ከእስር የተፈቱትን ዶክተር መረራ ጉዲናን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባል ሹመትነትን አጽድቋል። ምክር ቤቱ በተጓደሉት የኢቢሲ የቦርድ አባላት ምትክ የቀረበለትን አዳዲስ አባላት ሹመቶች ባጸደቀበት ወቅት ነው ዶክተር መራራንም የኢቢሲ የቦርድ አባል አድርጎ የመረጠው። በጸደቀው ሹመት መሰረትም የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ አህመድ ሸዴ የቦርድ ሰብሳቢ፣ እንዲሁም አቶ ፍስሐ ይታገሱና ወይዘሮ ኪሚያ ባድገባ እንደ ዶክተር መረራ ሁሉ የብሮድካስቱ የቦርድ አባል ሆነው ተሾመዋል። በተጓደሉት የቦርድ አመራሮች ምትክ አዳዲስ አባላቶች ሹመት በማሟያነት ጸደቀ እንጂ አቶ ተፈራ ደርበው፣ መጋቢ ዘሪሁን ደጉ፣ አቶ አጽብሃ አረጋዊ፣ ወይዘሮ ኪሚያ ጁንዲ በአባልነት እንዲሁም የኢቢሲ ዋና ስራ አስፈጻሚ አቶ ስዩም መኮንን በጸሐፊነት እንደሚቀጥሉ ታውቋል። ዶክተር መረራ ጉዲና የኢቢሲ የቦርድ አባል እንዲሆኑ ከዚህ በፊት የተለያዩ ውንጀላዎችን በሚያዘንብባቸው የሕዝብ ተወካዮች ምክር ቤት ሹመታቸው መጽደቁ በኢትዮጵያ እየተካሄደ ላለው የለውጥ ሂደት ታላቅ እንድምታ እንዳለው የሚያሳይ ነው ተብሏል። ዶክተር መረራ ጉዲና ከዚህ በፊት በኢቢሲ የዜና አወቃቀርም ሆነ አቀራረብ ላይ ተደጋጋሚ ቅሬታ ሲያሰሙ መቆየታቸው የሚታወስ ሲሆን አሁን ቦርዱ ውስጥ መካተታቸው የወቀሳቸውን ትክክለኝነት አረጋጋጭነቱም ታምኖበታል።